ይስጥልኝ ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ እንዴት እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በዚህ ቪዲዮ እንግዲህ የታዘብኳቸው እናንተም የታዘባችኋቸው ብዬ አልፋለሁኝ እና እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን፣ እናንተ ጋር ሁሉ ሰላም እንደሆነ ተስፋ አደርጋለሁ። እንግዲህ በተከታታይ በዚህ ቻናል እንደምመጣ እንግዲህ ተናግሬያለሁኝ። ከቻልኩኝ በሳምንት ሶስቴ፣ ካልቻልኩኝ ደግሞ በሳምንት አንዴም ለመምጣት በደንብ ሞክራለሁኝ። ግን የእናንተ ብርታት ያስፈልገኛል። በቅርቡም እንግዲህ ሸገር ኢንፎ ላይ የሚለቀቅ ቪዲዮ አለ። እዛ ቪዲዮ ላይ ደግሞ የበለጠ ቤቲ ማናት የሚለውን እናንተ ጋር ይታያል ደርስ ሞክራለሁኝ እንደ እግዚአብሔር ፍቃድ። የእናንተን አስተያየት ደግሞ እፈልጋለሁኝ፣ እንድትሰጡኝ እፈልጋለሁኝ። ሁላችንም እንግዲህ ያለፍንባቸው ትላንታችን ዛሬያችንን አያዙት እንጂ ትላንታችን ሁላችንም እናልፍባቸው የራሱ የሆነ መንገድ አለው እና ትላንታችን ደግሞ ለዛሬ ላሉት ካስተማረ ላለነው ደግሞ ዋጋ ካለው ብለን እንግዲህ እንቀጥላለን ማለት ነው። ዛሬ እንግዲህ ሁለት ነገሮችን ይዤ መጣሁ። ሚዲያ ላይ ያሉ ነገሮች በጣም አብሶ ቲክቶክ ላይ ያሉ ነገሮች ሴትነትን የሚያስጠሉ፣ ሴትነትን ክብር የሚያዋርዱ ብዙ ነገሮችን እናያለን እና ከዛ ባለፈ ደግሞ ብዙ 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 mistake ኦች የሚሰሩ mistake ኦችን እያየን ነው። ከዛም ባለፈ ደግሞ በሁለተኛው ደረጃ ዛሬ የኪያ የልጃዎች አባት የተባለው ሰው እንግዲህ ዛሬ መጥቶ ልክ የመጀመሪያ ያደረገውን act አክል አይነት ነገር act ሲያደርግብን ነበረ እና በምን ከምን አንጻር ነው የሚለው ግራ አጋባኝ ለእኔ ማለት ነው። ምክንያቱም በምን መንገድ ነው የሚለው ግራ አጋብቶናል። እንግዲህ ይህንን ሀሳብ ለመጨረስ እናንተ like፣ share እያደረጋችሁ አብራችሁን እንድትቆዩ በአክብሮት እጋብዛለሁኝ። ወደ መጀመሪያው ነገር ስወጣ እንግዲህ ሰሞኑን ቲክቶክ ላይ በጣም ከሴት ልጆች አንጻር ብዙ ብዙ ነገሮች እየተለቀቁ ይገኛሉ። የአንዳንዶቹ ደግሞ በጥላቻም የብዙ ሰዎችን ሕይወት እያበላሸ ነው ብዬ አስባለሁኝ እና በዛም ላይ እንግዲህ እህታችን ዲቦራ ብዙ famous ሆነች፣ እዚህ ላይ ብዙ ዋጋ ከፈለች ብዬ አስባለሁ ከ famous ነቱ በላይ። እና እንግዲህ የቲክቶክ ጉዳይ አያልቅም። አብሶ የ gamer ኦች ጉድ፣ ቲክቶክ ላይ ያሉ ሰዎች ጉድ በጣም ግራ የሚያጋባ ሆኗል። አብሶ በሴት ልጅ ሴት ሆነሽ ሴት ሆናችሁ ደግሞ በዛ ልክ ስታዩት እናንተም እናት ስትሆኑ ደግሞ more ትፈራላችሁ። ነገም ለምንወልዳቸው ልጆች ለልጆቻችን ምንድን ነው የምናስተምረው? ዛሬ ላይ ያለን ነገር ግራ የሚያጋባ ሆኖ ስላገኘሁት ሀሳብ ልስጥ ብዬ ነው። የመጀመሪያው ነገር እንግዲህ በጣም የደነቀኝና እንትን ያለኝ ነገር ሴት ልጅ እንግዲህ ዲያስፖራዎችን ይመለከታል። ይሄ አብሶ ሴት ልጅ እንደዚህ ካረግሽልኝ አንበሳ አወርድልሻለሁ፣ ሶስት አንበሳ፣ አራት አንበሳ ተብሎ ህጻናት ልጆች የ13 ዓመት፣ የ14 ዓመት፣ የ14 ዓመት ልጆችን አይቻለሁ። እና የመጀመሪያው ጥያቄ ሴቶች ዋጋችሁ ምንድን ነው? ምን ያክል ነው? ሴት ልጅ ዋጋዋ በብር የሚተመን ነው ወይ? ግራ ያጋባኛል። ምክንያቱም ሶስት አንበሳ፣ አራት አንበሳ calculation ውስጥ የገባ ወንድ ለአንቺ ዋጋ አለው ወይ? አንቺን ሊገዛሽ የመጣ ወንድ ለአንቺ real ዋጋ አለው? Real አንቺነትሽን ይፈልገዋል? አንቺነትሽ ይገዛዋል? ሴትነትሽ በብር የመነዘረው ወንድ ሴት ነሽ ብሎ ያምናል? የመጀመሪያው ጥያቄ ይሄ በጣም ግራ የሚያጋባኝ ነው ለእኔ። እና ወደ ወንዶች ጋር ስንመጣ እንግዲህ አንዲት ሴት በምንም ደለልካት፣ በምንም ስህተት ነው፣ ስህተት አይደለም እያልኩኝ አይደለም፣ ስህተት ነው። ግን አንዲት ሴት በምንም ደለልካት፣ ያንተ አደረግካት፣ private ነገሯ ለአንተ እንድትልክልክ አረግ፣ ከዛ በኋላ አንተ ለሌላ ቻናል አሳልፈህ ስትሰጥ እህት የለህም፣ እናት የለህም። አንዳንዴ ብዙ ስህተቶች ነገ ወንዶች እንደዚህ የምታደርጉ ወንዶች ነገ ትወልዳላችሁ። ሴት ልጅ ወንድም ልትወልዱ ትችላላችሁ። ለልጆቻችሁ ምን እያወረሳችሁ፣ ለልጆቻችሁ ምን እያስተማራችሁ ነው?
አንተ ለልጅክ የምታስቀምጥለት ምንድን ነው? በነገራችን ላይ ወልደ ይሄ የአሁን ጊዜ እርግማን እግዚአብሔር ቶሎ ይደርሳል። በነገራችን ላይ በጣም ነው ቶሎ የሚደርሰው። ያለፈን መስሎናል አይደል? ነገሮች የተሳኩልን በቃ ጋብ ያለ ይደርሳል። በልጆቻችሁ አትከፈሉ፣ በራሳችሁ አይክፈላችሁ። ቀላል አይደለም፣ ቀላል አይደለም። ሴት ልጅ ስትወድ ወደደች ነው። በነገራችን ላይ በጣም ጥግ ድረስ ልትሄድ ትችላለች። ያንተ ክፋቱን ክፉ ጎኑን ላታይ ትችላለች። መጀመሪያው ስህተት በዚህ መንገድ ሴት ልጅ እኔ መጀመሪያው ስህተት የምለው በፍቅር የተከፈለ ከሆነ፣ በነገራችን ላይ እኔ አምናለሁ፣ በፍቅር አምናለሁ፣ በፎንቃ በጣም አምናለሁ። በፍቅር የተከፈለ ነገር ከሆነ እሱ ፍቅሩን ሽሮ የሆነ gap በተፈጠረ ቁጥር ፍቅሩን ሽሮ ያንን ነገር ያደረገ ከሆነ እሰየው እሰየው፣ እሱ ይወጣበት። በፍቅር ከሆነ አንቺ አትጎጂም። የአንቺ አይምሮ ሊጎዳ ይችላል። አዎ፣ ግን በገንዘብ የምትደለሉ ሴቶች ግን አፈር ያስበላችሁ። የምር በጣም ነው የሚያስጠላው። አሁን እንግዲህ የዲቦራውን ጉዳይ ካነሳን ትላንትና live እስከ መጨረሻው ድረስ ያዳመጣችሁ ሰዎች በጣም የሚደንቅ ሴት ልጅ ሰውን ለመጉዳት በቃ ማንሄድበት። በነገራችን ላይ ሴጣንን እየበለጥ ነው። እኔ የሚታየኝ ያ ነው። ሴጣንን በጣም እየበለጥ ነው፣ በጣም ከሚገባችሁ በላይ ነው። እሱን ያየሁት እኔ እናትየው ሲያለቅሱ የነበረው moment ምናምን በጣም በጣም ነው አንጀቴን የበላችኝ። እና ለምን አስፈለገ? ለምንስ ቻናሉን ገብታችሁ ያያችሁ ሰዎች ካላችሁ በጣም ያዘንኩት እኔ ህፃናት ልጆች አሉ። የምር ልጆቻችን ስናሳድግ በምንድን ነው? ሌላው ትልቅ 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 የማንቂያ ደወል ነው ለእናቶች፣ ለአባቶች በጣም የማንቂያ ደወል ነው። ስልክ የምትሰጡ እናቶች፣ ስልክ የምትሰጡ አባቶች፣ ስልክ በቃ የሆነ ታብሌቱን ይዞ የሆነ ክፍል ላይ ሰው እኮ አይፈልግም የኔ ልጅ ጨዋ ነው የምትሉ እናቶች ወየውላችሁ። ለእናንተ የምሬን ነው የምላችሁ፣ ለእናንተ ወየውላችሁ። ምክንያቱም ስልክ ስለያዘ ጨዋ የሆነ የሚመስላችሁ ስልክ ለልጆቻችሁ ባትሰጡ አትሞቱም። በነገራችን ላይ ስልክ ዛሬ እጃችሁ ላይ ያለው ስልክ ይሄ ስልክ አጥፊ ስልክ ነው። በቃ አጥፊ ነው። እናንተን ሊያጠፋችሁ አብሶ ለህፃናት ምሰጥ እኔ 20 ዓመት ቢሞላ ለልጄ ስልክ አልሰጥም። ቃል በምድር በሰማይ አያስፈልግም። ገዳይ ነው። እያየን ነው የስልክ ውጤት። እኛ እንኳን ትልቅ ሆነን እኮ ጥፋቶችን እያየንባቸው በጣም እየተሸማቀቅን ያለ ነው። ለልጆቻችሁ የምትሰጡ ሰዎች ወየውላችሁ። ለእናንተ ልጆቻችሁን ፈትሹ፣ ውሏቸውን አጣሩ። የምሬ ነው የምላችሁ። ውሏቸውን አጣሩ፣ ስልኮቻቸውን ፈትሹ። ከነማን ጋር ነው የሚውሉት? ጓደኞቻቸው ማን ናቸው? ሌብነት የሚጀመረው ከዛው ነው፣ ከጓደኛ ነው። እንደዚህ ጋጠ ወጥነት የሚጀመረው አብሮ ከመዋል። So ስልኮቻችሁን ፈትሹ፣ እዩ። ትላንትና live ላይ የገጠመን ነገራችሁ። እኛ እንደዚህ እያወራን ጽግዬ ጋር እያወራች አንዷ ሄዳ የልጇን ስልክ ስትፈትሽ የራሷን ጉድ ነው ያየችው። ጽጌ እናመሰግናለን የልጄን ጉድ አየሁት እኮ እስከ ማለት ድረስ። ራሳችሁን ፈትሹ ባካችሁ። እኔ ስራ ይበዛል፣ አዎ። መኖር አለባችሁ፣ አዎ። መሮጥ አለባችሁ፣ አዎ። ግን ነቀርሳ የሆነ ትውልድ ከማሳደግ፣ ከእግዚአብሔር ቃል የወጣ ትውልድ ከማሳደግ ግን ዛሬ መጎዳት ይሻላችኋል። ተጣበቁ ከልጆቻችሁ፣ በጓደኛው ነው። ይሄ በጣም ነው የሚያሳፍረው፣ በጣም ነው የሚያስጠላው። ራስ ማጥፋት አለ እኮ እዚህ ጋር ገብተው ሲያዩ እነዛ ሰዎች ራሳቸውን ቢያጠፉስ? ዲቦራን የሚያደነቅኳት ምርጥ ቤተሰብ ስላላት፣ ምርጥ እናት የምትረዳና ስላለቻት እንጂ ህይወቷን አታጠፋም ይቺ ሴት። ዛሬ በሰው ሀገር ሬሳ ለመሸኘት መሰብሰባችን አይቀርም አይደል? ልክ እንደዛ እባካችሁ ተጠንቀቁ። ልጆቻችን የሚውሉበት የሚያውቁበትን አጣርታችሁ እዩ። ትልቅ ነው፣ ራሱን የቻለ ነው፣ አይሰራም። ራሱን የቻለ ነው፣ ግን ነገ የማን ልጅ ነው? እርግጠኛ ነኝ እናት በዚህ ልክ የተለቀቁ ቪዲዮዎች የትኛውም እናት ሲያዩ ጥያቄ ይፈጥራል።
በጣም ነው ያሳፈረው። እንደ ሴት በጣም ያሳፍራል። እንደ ሴት በጣም ጥያቄ ውስጥ የሚያስገቡ ነገሮች አሉ። ሴትነት በራሱ ልኬታው ይሄ ነው ወይ? በቃ ይህቺ ናት ሴትነት። የሆነ somebody መጥቶ መጠቀሚያ ማድረጊያ። በነገራችን ላይ ሴትነት በብር አይለካም። በፍቅር የሚሰጡ ስጦታዎችና በብር የሚለኩ ነገሮች ይለያያሉ። አሁንም አሁንም እያዳመጣችሁ በፍቅር የሚከፈሉ ነገሮችና በብር የሚሰጡ ይለያያሉ። አንዲት ሴት ሳትፈልግ ሴተኛ አዳሪ ላትሆን ትችላለች። ብዙ መከራዎች አልፋ ብዙ ነገሮች ላይ ደርሳ ሊሆን ይችላል። ለዛ ግን የሚያደርስ ማንነት ግን የላቸውም እነዚህ ልጆች። እነዚህ ህፃናቶች ናቸው። በጣም 10ኛ ክፍልም የደረሱ ላይኖር ላታገኙ ትችላላችሁ። እዛ ውስጥ ምንድነው እየተሰራ ያለው? እኔ ግራ ይገባኛል። ራሳችሁ ቲክቶክ ላይ እንግዲህ ስለተባለ የቲክቶክ ሰው ልጆች በጣም game ላይ የምታረጉት ስርዓተ ቢስ ነገሮች፣ በነገራችን ማህበራዊ ሚዲያ ከተጠቀምባቸው በጣም ብዙ የምንሰራባቸው ነገሮች አሉ። በጣም ብዙ ሰዎችን እናድንበታለን። ብዙ ሰዎችን እንፈውስበታለን። ለብዙ ሰዎች መብላት ምክንያት እንሆናለን። በአግባቡ ካልተጠቀምንበት ደግሞ ትውልድ እናጠፋበታለን። ልክ እንደዚህ። ለዚህ ልጆቻችሁን እባካችሁ በተቻላችሁ አቅም ልጆቻችሁን ጠብቁ ለማለት እወዳለሁ። ሌላኛው እንግዲህ የነኪያ ጉዳይ እንግዲህ እዮሃ ሚዲያ ደጋግሞ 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 እያመጣልን ይገኛል እና ግራ የሚያጋባ ነው። እሷም አቃለኝ እሱም አቃለኝ መጣና የቤተሰብ ሽኩቻ ውስጥ ገባ። የዩቲዩበሮችን አቀጣጠረ ብዙ ነገሮች ሆነና ዛሬ ደግሞ የምር ዮኒን መጀመሪያ በምናየው መልኩ መጣና መቀበጣጠር ጀመረ። እቺ ሴት እውነት አላት ወይ ካላችሁ እውነት ሊኖራት ይችላል፣ እውነትም ላይኖራት ይችላል። ሸገር ኢንፎ ላይ ከቀረበችው የሕክምና ባለሙያ አሜሪካ ውስጥ እንግዲህ ሶስቴ ነው አራቴ በምራቅ ዲኤንኤ ተሰርቶ የእሱ ያልሆነ በደም የእሱ የሆነ አባት ተገኘ ከተባለ በኋላ እውነትም ይቺ ሴት እውነት ሊኖራት ይችላል። በቃ ይሄ ከእንትን አንጻር አትውሰዱት። ብዙ የተከፋፈሉ ነገሮችን አያለሁኝ እና ከሚዲያ አንጻር ሳይሆን ከልጆች አንጻር እኔ በዚህ መሀል የሚያሳዝኑ ልጆች ናቸው። በነገራችን ያድጋሉ፣ ህይወት ይኖሯቸዋል፣ የራሳቸው የሆነ ማንነት ይፈልጋሉ። ግን በሆነ ሰዓት ላይ እናቷ በዚህ ውዝግብ ውስጥ ነበረች። በሆነ ሰዓት ላይ አባት የተባለው ሰው በዚህ ውዝግብ ውስጥ አልፈው እነዛ ልጆች ላይ የሚያሳድረው ተጽዕኖ ቀላል አይደለም። ዛሬ እያንዳንዳችን የምናራግባቸው ወሬ፣ እያንዳንዳችን የምናመጣው፣ የምናሻኩተው፣ የምንወጣው፣ የምንወርደው፣ ምንም የምንሰራውን ነገር ነገ ዋጋ ያስከፍላል። እኔ ኪያን ከዚህ በላይ ባላያት ደስ ይለኛል። የትም ሚዲያ ላይ ከዚህ በላይ የመጀመሪያው ነገር የኔ አይደለም ካለ ሰው መምጣት አይጠበቅባትም። እውነት ለመናገር በቃ ልትቸገሪ ትችያለሽ እንደማንኛውም ሴት። ዛሬ ጭራሽ ሌላ አጀንዳ ይዞ ነው የመጣው። የሆነ ነገር ግላ ሌላ ልጅ አላት፣ በዚህ ወጥቶ በዚህ ወርዶ ሌላ ሽኩቻ የሚያስገባ ነገር ውስጥ ነው የመጣው። ግን ነገሮች መቆም ባለባቸው መንገድ ማስቆም ቢቻል ጥሩ። ከዚህ በላይ እኔ ሁሌ አንድ ነገር ይሰማኛል። የሰው ልጅ በሆነ ሰዓት ላይ ፍቅር ላይ የነበራችሁ ሰዎች በፍቅር ህይወታችሁ ብዙ መልካም ብዙ ጥሩ ነገር ያሳለፋችሁ ሰዎች የሆነ ሰው ሲለያይ አለመግባባቶች ነበሩ። መጀመሪያ ፍቅር ነበረ አይደለም? የሰው ልጅ ሳይግባባ ሳይፈቃቀር ሳይዋደድ አንድ ላይ አይሆንም። ከሆነ በኋላ ደግሞ ከክፋቱ ጥሩ ይሻላል። ከሆነ ሰው ጋር አንድ ላይ ነበርኩኝ፣ ግን መግባባት አልቻልኩም። የእሱን ክፉ ባላወራስ፣ የኔን ክፉ ባያወራስ ምንድነው የሚጠቅም? ምንድነው የሚጎዳኝ? እኔ ለምሳሌ አሁን ያለፈ ህይወት ሊኖረኝ ይችላል። ግን ስለዛ ሰው ህይወት ክፋቱን ብቻ አውርቼ ምንድነው የምጠቅመው? ምንድነው የምጎዳው? ለዛ ሰውስ ጉዳት አለው? ምንድነው የምጎዳው? ያ ሰው ክፋቱን ስላወራው ክፋት ብቻ ስለተሞላ ምንድነው የሚጠቅመው? ምንድነውስ የምጎዳው ብለን አለማሰባችን በጣም ነው የሚያሳዝነኝ።
ከምንም በላይ ደግሞ ልጆች ያድጋሉ። የምታስቀምጧቸው እያንዳንዱ ነገሮች ላይ በጣም ዋጋ ያስከፍላል። በጣም ዋጋ ያስከፍላል። የምሬ ነው የምላችሁ። ነገ የልጆች ጥያቄያችሁ ይሁን ኪያ ሁላችሁ። ይሄ በነገራችን የኪያ ነገር የሁላችንም የቤት ስራ ነው ብዬ አስባለሁ። ጥያቄዎቻችሁ መመለስ አትችሉም። በነገራችን እንደኛ እንዳደግንበት ልጆች አይደሉም። የሆኑ ልጆች በጣም ጠያቂ ናቸው። ለምን፣ ወዴት፣ እንዴት፣ ማን፣ ምን፣ እኔ፣ አንተ፣ አንቺ በጣም ጠያቂ ናቸው። ለዛ ሁሉ ጥያቄ መልስ የምታገኝ ግን አንቺ ጠንካራ ስትሆኚ just በቃ መቆም አለብሽ። ሴትነት ማለት መውረድ ካለብሽ ወርደሽ ስሪ። የምሬ ነው። ወርዳችሁ ስሩ። በነገራችን ልጅ ይዛችሁ እኔ ምነግራችሁ ሸገር ኢንፎ ከተለቀቀ በኋላ ቆረጥ ቆረጥ እያልኩኝ ማመጣላችሁ ነገር አለ እዚህ ላይ። ወርዳችሁ ወርዶ መስራትን አትጥሉት ሴቶች። በነገራችን ላይ ለምሳሌ ልብስ ማጠብ፣ ልብስ አጥቤ አልፌያለሁ። Just normal። ልጆቻችሁ ማብላት ከቻላችሁ፣ እናንተ መብላት ከቻላችሁ፣ ካስቻለ nothing normal። Shame የሚባል ነገር አያያዛችሁ በህይወታችሁ ውስጥ። Shame የሚባል ነገር በህይወት ውስጥ አያስፈልግም። ህይወት መኖር ከፈለጋችሁ ትክክለኛ እናንተ ራሳችሁ ሁኑ። እኔ እኔ ነው በቃ። ቤቲ ቤቲ ነው የምትሆን የምትችለው። ቤቲ የሆነች somebody ልትሆን አትችልም። ቤቲ የሆነች ትልቅ በቃ የሆነ እንዴት ነው አንዳንዴ ገና ልጅ ሆነች በዚህ እድሜ እኮ እዚህ ጋር ነበር ማለት ስሌት ውስጥ አትግቡ። በቃ ስሌት ውስጥ አትግቡ። ለምሳሌ እኔ ዛሬ ካለሁበት ልወርድ እችላለሁ። So መወርጄ መኖርን ግን ተለማምጄዋለሁ። ምናልባት ወጥታችሁ መኖር ላይ ከብድ ይችላል፣ እግዚአብሔርን ካልስረሳችሁ። ወጥታችሁ መኖር እግዚአብሔርን ነው የሚያስረሳ ከሆነ ግን ዲስክዶስ ከባድ ነው፣ ከባድ ነው። ለዚህ መውረድን ይኸውልሽ፣ መውደቅን አትፍሩት። በነገራችን ላይ መውደቅ አትፍሩት። መውደቅን ከፈራችሁ የምሬ ነው የምላችሁ መውጣት ትፈራላችሁ። ውደቁ፣ ደጋግማችሁ ውደቁ። ደጋግመሽ ሴት ልጅ፣ እኔ ለሴት ልጅ የምመክረው ነገር ምንድነው? ደጋግመሽ ውደቂ። ደጋግመሽ ስትወድቂ ግን እዛው ተሰብረሽ ከቀረሽ የራስሽ ችግር ነው። ስትነሺ ግን ምን ይነሳል? አብረሽ አቧራ ይነሳል እኮ የሆነ ነገር አንስታችሁ ስትወድቁ ያቺ አቧራን አንስተሽ ግን ነፍስ ከዘራሽባት ግን አንቺ ትነሻለሽ። ስለዚህ መውደቅን አትፍሩ። ለወንድ ልጅ ተገዥ አትሁኑ። አብሶ ይሄ በኢኮኖሚ ነገር ላይ ለልጅ ነገር ይገዛሉ። አዎ ከኔ በላይ ያለፈ የለም። ግን ደግሞ ራስሽን አታበቅለይ። እኔ ለኪያ የምመክረው ነገር ነው፣ ወርደሽ ስሪ። ወርደሽ ስትሰሪ ዛሬ ላይሳካ ይችላል። የዛሬ ዓመት የዛሬ ቢሆን ሰዓት ላይ ግን አንቺ ብርሃን ላይ ነሽ። ወጥተሽ በቃ ጨርሰሻል፣ ብርሃን ላይ ነሽ። ስለዚህ ዛሬ ከገሌ ጋር ከ somebody ጋር ግብ ግብ አያስፈልግም። መርዳት አለበት። አባትነቱን ማወቅ ሆነም አልሆነም ማወቅ አለበት። አባትነቱ ክብር ነው ላወቀበት ሰው። So ካላወቀም አይደለ ልጆችሽ ለአንቺ ጌጥሽ ናት። በነገራችን ላይ ልጄ ጌጤ ናት። So ታጌጭበታለሽ፣ በነገራችን ታጌጭበታለሽ፣ ትማሪባቸዋለሽ፣ ልጆች ትጠነክሪባቸዋለሽ፣ ውበቶችሽ ናቸው። ስለዚህ somebody መለመን አስፈላጊ አይደለም። እኔ ከዚህ በኋላ የኔ ኪያን ንትርክ ማህበራዊ ሚዲያ ባላይ ደስ ይለኛል። ግን እናት መሆን ደግሞ ትልቅ ነገር ነው። ከእግዚአብሔር የተሰጠ ትልቅ ታምር። እኔ እናት በመሆን የተጠቀምኩባቸውን አምስት ነገሮችን አመጣላችኋለሁ በሚቀጥለው። ይህንን ቪዲዮ like፣ share እያደረጋችሁ አብራችሁ እንግዲህ ብዙ ነገሮች እንማማራለን። Live ላይም ገብተን ብዙ ነገሮች እናመጣለን። ብዙ እንግዶች የእንግዳ ፕሮግራምም ይኖረናል ወደፊት እንደ እግዚአብሔር ፍቃድ። የእንግዳ ፕሮግራማችንም ላይ ብዙ ሰዎች መጋበዝ ያለባቸውን ሰዎች እየጋበዝን በደንብ በደንብ እናወራበታለን። እንደ እግዚአብሔር ፍቃድ እግዚአብሔር ይርዳን። ግን ራሳችሁ ይሄ የኔ ነው፣ የኔ ምክር ነው። በቃ ወንድ ልጅ አባት ይሄ ሰው አባት ቢሆን ራሱ real ሶስተኛ ዙር በደም እንኳን ልክ እንደተባለው እንደ ሳይንሱ በደም እንኳን ተመርምሮ ሶስተኛ ዙር አባት ቢሆን ራሱ አባት መሆን አይችልም። መሆን የማይችል ሰው ነው። መሆን አይችልም። አባት መሆን የማይችል ሰው ታውቃላችሁ? መሆን አይችልም። በቃ የሆነ ቀን ይመጣል፣ እንደዚህ ያደርጋል ይሻለው እዛ ጋር ሲጠይቅ አይ እንደዚህ እኮ ያልኩት እሷ አለ ዋይ የሴት ልጅ ስበራት ከሰበርክ አንዴ በቃ አለቀ። የሆነ የተሰበረችበት ሰዓት ላይ አንተ ልክ ስብራቷን እንደምታቀልላት አድርገህ ከዛ በኋላ ደግማ አትስበራት። አንዴ ከሰበርክ ካጠገቧ ራቅ፣ አታስፈልግም። ስለዚህ ይህንን ነገር እኔ በጣም ከታዘብኳቸው ውስጥ ናቸው እና ወደፊትም አዳዲስ ነገሮችን ይዘን እንመጣለን፣ አዳዲስ ቪዲዮችን እንሰራለን። ግን like፣ share እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁኝ። ቤቲ ነበርኩ ከጽኑ ፕሮዳክሽን። ሰላም።